ሙስሊም ሶላት ካልሰገደ ከፍሯል የሚባለው በህይወቱ አንዴም ካልሰገደ ነው ወይስ እንዴት ነው? ቢያብራሩልኝ የሚል ጥያቄ ነው። ሶላት ከላኢላሃ ኢለላህ ሙሐመዱን ረሱሉላህ ቀጥሎ ትልቅ የሚባለው የዲነል እስላም ማዕዘንና መሰረት ነው። ሶላትን ችላ ያለ የዲኑ መድከም ምልክት ነው። የሶላትን ግዴታነት ከማመኑ ጋር አንዳንዴ የሚሰግድ አንዳንዴ የሚተው ሙስሊም ይባላል አይባልም በዑለሞች መሃል ኺላፍ አለበት። ራጂሑና የተሻለው ግዴታ መሆኑን ከማመንም ጋር ቢሆን በቸልተኝነትና በግዴለሽነት እገሌ አይሰግድም ትቷል እስኪባል ድረስ ሶላትን የተወሰው ይከፍራል፣ ከእስልምና ይወጣል። ኢማሙ ሙስሊም በዘገቡት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም በይነ ረጁሊ ወበይነ ሽርክ ወልኩፍሪ ተርኩ ሶላት ብላ፣ አንድን ሰው ከኩፍርና ከሽርክ የሚለየው ሶላት ነው። ሶላትን የተወሰው ከፍሯል ብላ። ኢዘን የሙስልምነት የማንነት ተግባራዊ ሚዛንና መለያው ሶላት ነው። ሶላትን የተወ ቸላ ያለ ኢማኑ ዲኑ ደክሟል። አንድን ሶላት ወቅቱ እስኪወጣ የተወሰው ሁሉ የእስልምናን ገመድ ከአንገቱ አውልቆ እንደጣለ የሚያሳዩ ሐዲሶች አሉ። በሶሐቦች ዘመን ሶላተል ዒሻን ወይም ሶላተል ፈጅርን በጀማዓ እንኳ መጥተው መስገድ የተዉ ሰዎች በሙናፊቅነት ይጠረጠሩ ነበር። ስለዚህ ሙስሊም ነኝ የሚል በሙሉ አምስት ወቅት ሶላቱን ጠብቆ በጀማዓ ሊሰግድ ይገባዋል። ሌላኛው ጥያቄ አንድ ሰው በስጁድ ላይ እያለ ከአላህ ጋር ቅርብ ነው ይባላል። ስጁድ ላይ ሆኜ ዚክሩን ካልኩ በኋላ ለዱንያም ያስቸገረኝን ነገር መለመን ይቻላል ወይ የሚል ጥያቄ ነው። ነዓም፣ ነቢያችን ሰላቱ ወሰላም የሰው ልጅ ከጌታው ከመቼውም በላይ ቅርብ የሚሆነው ስጁድ ላይ ሲሆን እንደሆነና ስጁድ ላይም ዱዓ ማብዛት ተገቢ እንደሆነ ገልጸዋል። እንደዚሁ ደግሞ ተሸሁድ ላይ አተሕያቱን ከጨረሰን በኋላ የፈለግነውን ዱዓ እንድናደርግ ነቢ ፈቅደዋል። በመሆኑም ስጁድም ላይ ይሁን ከተሸሁድ በኋላ የዲንም ይሁን የዱንያ የሚያስፈልገንን ነገር በስርዓቱ ዱዓ ማድረግ እንችላለን። ሶላትስ ስለ ዱንያ አይለመንም ያሉ አንዳንድ አቋም ያላቸው አይማዎች ቢኖሩም ራጂሑና ትክክለኛው ይቻላል የሚለው አቋም ነው። ምክንያቱም ነቢያችን ሰላቱ ወሰላም ተሸሁድን ከጨረሰ በኋላ የፈለገውን ዱዓ ያድርግ ብለዋልና ዓለይሂ ሰላቱ ወሰላም። ሌላኛው ጥያቄ ዙህርን ከሰገድኩኝ በኋላ ከቀኑ 8 ሰዓት ወይም 9 ሰዓት ላይ ጉዞ ብጀምር ዐስርን ከዙህር ጋር መስገድ እችላለሁኝ ወይስ መንገድ ላይ ወርጄ ሁለት ረክዓ መስገድ ነው ያለብኝ የሚል ጥያቄ ነው። በመንገደኝነትም ምክንያት ይሁን በሌሎች ሁለት ተቀራራቢ የሆኑ ሶላቶችን አንድ ላይ አጣምሮ ለመስገድ ማሟላት ካለባቸው ሸርጦች መሃል አንዱ ሁለቱን ሶላቶች ሳይለዩ አከታትሎ መስገድ ነው። ዙህርን በዙህር ወቅት ከሰገዱ በኋላ 8 ሰዓት ወይም ደግሞ 9 ሰዓት 1 ሰዓት እና 2 ሰዓት ቆይቶ ዐስርን መስገድ አከታትሎ መስገድ የሚለውን መስፈርት እንዲቋረጥ ያደርገዋል። የመጀመሪያው ሶላት ከተጠናቀቀ በኋላ ሶስት ጊዜ አስተግፊሩላህ ብለን اللهم أنت السلام ومنك السلام تبارك يا ذا الجلال والإكرام ከሚለው ዚክር በኋላ ተነስቶ ቀጥሎ ያለውን ሶላት በመስገድ ከፊተኛው ሶላት በኋላ እንኳ የሚባሉ ዚክሮችን ከሁለተኛው ሶላት በኋላ መባል እንዳለበት ነው ፉቃሃዎች የጠቀሱት። አማ የፊተኛውን ሶላት ዙህርን ከሰገዱ በኋላ 1 ሰዓት 2 ሰዓት ቆይቶ ሌላኛውን ሶላት ጀምዕ ለማድረግ መሞከር እንደ ሸርጥ የተቀመጠውን አጠጋግቶና ወዲያውኑ አከታትሎ መስገዱን ስለሚጻረር ከዙህር በኋላ 8 ሰዓት 9 ሰዓት ላይ ቆይቶ ጀምዕ ማድረግ አይቻልም። ያለው አማራጭ መንገድ ከጀመሩ በኋላ የዐስር ሶላት ወቅቱ ሲገባ መስገድ ነው። ከሀገር ከከተማ ከወጡ በኋላ ከሆነ ወቅቱ የገባው አሳጥሮ ሁለት ረክዓ አድርጎ መስገድ ይቻላል። እዛው ያሉ ከሆነ ወቅቱ የገባው ሞልቶ መስገድ ግዴታ ነው። ሌላኛው ጥያቄ አንዲት ሴት ጀናባን ለማውረድ ፀጉሯ ቅባት ካለው ሻምፖ ወይም ሳሙና ሳትጠቀም በሐዲስ በተነገረው መሰረት በውሃ ብቻ አዳርሳ መታጠብ ትችላለችን ወይስ የግድ ሳሙና መጠቀም ይኖርባታል የሚል ጥያቄ ነው።
ሁሉም ቅባቶች አንድ አይነት አይደሉም። እንደዚሁ ብዛትና መጠኑም የሚያሳድረው ተጽዕኖ ይኖራል። ቅባቱ በውሃ ብቻ የሚለቅ ከሆነ፣ ውሃ ወደ ውስጥ ዘልቆ የሚገባ ከሆነ ሻምፖና ሳሙና መሰል ነገሮችን መጠቀሙ የግድ አይሆንም። በሻምፖና በመሰል ነገር ታጥቦ በማስወገድ እንጂ ውሃ ወደ ውስጥ አይገባም የሚል ግምት ካለ ሻምፖና መሰል ነገሮችን መታጠቡ ግዴታ ነው። ቅባቱ ቀለል ያለ ከሆነ ሰውነት ላይ ቆይቶ ውሃን የማይጋርድ ወደ ውስጥ እንዳይገባ የማያደርግ ከሆነ በሻምፖና በሳሙና ታጥቦ ማስወገዱ የግድ አይደለም፣ ውሃ ብቻ በቂ ነው። ዋናውና ትልቁ ነገር መላ ፀጉር መራሱንና ከፀጉራችን ስር ቆዳችንን ሙሉ በሙሉ ውሃ መንካቱን ማረጋገጥ ነው። ከእያንዳንዱ ፀጉር በስተስር ጀናባ አለ ተብሏል። ሌላኛው ጥያቄ አንድ አባት ካለፈው ዓመት ረመዳን በፊት በህመም አልጾመም ነበረ። ያለፈውን ዓመት ረመዳን ጾሟል። ነገር ግን የቀድሞውን ቀዷ ሳያወጡ በህመም ምክንያት ሞቱ። ቀዷ ብቻ ነው ወይስ ከፋራም አለባቸው? ልጆቻቸው ማውጣት አለባቸው ወይ የሚል ጥያቄ ነው። የቀድሞውን ዓመት ረመዳን በህመም ምክንያት ሳይጾሙ ቆይተው 11ዱን ወር ሙሉ በህመም አሳልፈው መሃል ላይ መጾም የሚችሉበትን ያክል ሳያገግሙ ቆይተው ቀጣዩ ረመዳን ሲመጣ ድነው ከሆነ ያን ረመዳን የጾሙት ከዛ በፊት የነበረውን ረመዳን መጾም የሚችሉበት የጤና ሁኔታ ላይ ካልነበሩ ምንም የለባቸው። ነገር ግን መሃል ላይ ድነው መጾም ከመቻላቸው ጋር ሳይጾሙ ሌላኛው ረመዳን ገብቶ የቅርቡን ረመዳን ጾመው ከዛ በፊት የነበረውን ሳይጾሙ የሞቱ እንደሆነ ቀዷ ማውጣት ግዴታ ይሆናል። ልጆቻቸው ቀዷ ቢያወጡላቸው የተሻለ ነው። ማውጣት የማይችሉ ከሆነ ለእያንዳንዱ ቀን አንዳንድ ምስኪን ማብላት ይችላሉ። አባትየው ጥለውት ከሞቱት ከራሳቸው ንብረት ቢሆን የተሻለ ነው። ከራሳቸው ንብረት ወይም ገንዘብ ቢሆን የተሻለ ነው። ካልሆነ ልጆች ራሳቸው ከራሳቸው ገንዘብ ነይተው ማብላት ይችላሉ። ጾሙን ከመረጡ ማብላቱ ግዴታ አይደለም። ወላክን በወቅቱ መጾም የቻለ የዘገየ ሰው ከጾም በተጨማሪ ምግብ ማብላት ያስፈልገዋል እንደ ቅጣት የሚሉ በርካታ ዑለሞች አሉና ልጆች በጾም ከመክፈላቸው በተጨማሪ ከእያንዳንዱ ቀን ጋር ምስኪን ቢያበሉ አሊያ በነፍስ ወከፍ የቻሉትን ያክል ሰደቃ ቢሰጡላቸው ምግብ ቢያበሉላቸው የተሻለ ነው። ልጆቻቸው አንጾምም ካሉ ማብላቱ ዋጅብና ግዴታ ነው። ከጾሙ ጾም ብቻ በቂ ነው። በርካታ ዑለሞች ከጾም ጋር ማብላት ተገቢ ነው ስላሉ ከጾሙም ጋር አብሮ ማብላት ቢችሉ የተሻለ የሚሆንበት ሁኔታ ይኖራል። ሟች ከመሆናቸው አንፃር ሰደቃው በየትኛውም ሁኔታ ለሳቸው የሚጠቅምና አስፈላጊ ነው። ሌላኛው ጥያቄ አጎቴ መሬት እገዛልሻለሁ ብሎኝ ላኩለት። ቤተሰቦቼም መሬት አልገዛም ሲሉኝ በእኔ ምክንያት አትጣሉ፣ እኔ ስመጣ እቀበለዋለሁኝ ብዬ አመት ሲሞላው መሬት እንዳልተገዛልኝ ስላወቅኩኝ አጎቴን ገንዘቡ ዘካ ወጅቦበታል ብዬ ተጠይቀው አንቺ ሴት ነሽ ዘካ የለብሽም ብሎኝ አዘናጋኝ። 60,000 ብር ነው፣ ዘካው ስንት ይሆናል? ዘካ ያልሰጠሁትስ ምን ላድርግ? ዘካ ያለ ስህተቱስ ምን ላድርግ? ከፋራ አለው ወይ የሚል ጥያቄ ነው። የጥያቄው መጨረሻ ክፍል ብዙም ግልጽ አይደለም። አላህ ተባረከ ወተዓላ በተከበረው ቃሉ ወፊ አምዋሊሂም ሐቁን ሊሳኢሊ ወልመሕሩም ብሏል። ዘካ የሚወጅበው ገንዘቡም የገንዘቡ ባለቤትም ላይ ነው። ገንዘብ ካለ አመት ሙሉ ከተቀመጠ ባለቤት ካለው ዘካ የሚወጅብበት ደረጃ ከደረሰ ከዚህ ገንዘብ ዘካ ማውጣት ዋጅብና ግዴታ ነው። ገንዘቡ የሴትም ይሁን የወንድም ይሁን የህፃንም ይሁን የአዋቂ የአእምሮ በሽተኛው እንኳን ለምን አይሆንም፣ የየቲሞች እንኳን ለምን አይሆንም። ዘካ የወጀበበት ገንዘብ ወይም ንብረት አመት ሙሉ ከተቀመጠ ዘካ የሚወጅብበት መጠን ከደረሰ ባለቤት ካለው የግለሰብ ከሆነ ዘካ ይወጅባል። ሴት ስለሆንሽ ዘካ አይወጅብብሽም ማለት ትልቅ የሆነ ስህተት ነው፣ ያለ እውቀትም መናገር ነው። ያንዳንዱ ሙስሊም ዲኑን በተመለከተ አላህን ሊፈራ ስሜትን ተከትሎ ከመናገር ሊቆጠብ ይገባል። እያንዳንዱ ተናጋሪ ስለተናገረው ንግግር አላህ ዘንድ ይጠየቃል። በተለይ ስለ ዲን ከሆነ። አላህ በተከበረው ቃሉ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب ብሏል።
መናገር ስለምትችሉ ብቻ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ዋጅብ ነው፣ ይሄ ዋጅብ አይደለም አትበሉ፣ አትቅጠፉ። እነዚያ አላህ ላይ ዲኑ ላይ የሚቀጥፉ አይድኑም ብሏል አላህ ተባረከ ወተዓላ። ያለ እውቀት መናገር ከከባድ ወንጀሎች መሃል አንዱ ነው። የ60,000 ብር የአንድ ዓመት ዘካ 1500 ነው። የ60,000 የአንድ ዓመት ዘካ 1500 ነው። አንድ ዓመት ብቻ ከሆነ ዘካ ያልወጣለት 1500 ማውጣት ነው። የተቀመጠው ከአንድ ዓመት በላይ ከሆነ ለእያንዳንዱ ዓመት 1500 ያደረጉ ማውጣት ነው። ሌላኛው ጥያቄ ቤተሰቦቼ ሽርክ ውስጥ ሳይዘፈቁ ድረሱልን። ወንድሜን አንዲት ሴት እንዴት እኔን ትተህ ሌላ ሴት አገባህ ብላ ድግምት አሰራችበት። አሁን ወንድሜ በምንም ነገር ደስተኛ አይደለም። በትዳሩም በስራውም ተኝቶ አያድርም፣ ይቃዣል። ከራስ ላይ በድግምት ማስመለስ ይቻላል አሉን። ለሰው ማድረግ ነው እንጂ የማይቻለው። ይህ ሐዲስ ትክክል ነውን? የሚል ጥያቄ ነው። ሁሉም እንዳቅሙ ቤተሰቦቹን የማስተማር የማሳወቅ ግዴታ አለበት። አንድን ነገር ሽርክ መሆኑን ካወቅን ካረጋገጥን ማስረጃ ካለን ቤተሰቦችን ቀስ ብሎ ማስተማርና ማስረዳት ዱዓ ማድረግ ግዴታችን ነው። ሰዎችን ከሽርክ ማስጠንቀቅና ዲንን ማስተማር የዑለሞች የአዋቂዎች ብቻ ግዴታ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አየ ብለዋል። አንዲትን አንቀጽ ቢሆን አንድም ሐዲስ ቢሆን ከኔ መሆኑን የሸሪዓ አካል መሆኑን ካረጋገጣችሁ አድርሱ ብለዋል። ከኛ የሚጠበቀው ሁለት ነገር ነው። አንደኛ ሽርክ መሆኑን፣ ቢድዓ መሆኑን፣ ወንጀል መሆኑን ማረጋገጥ ነው። በትክክለኛ ሰነድ አማናና ዒልም ካለው ሰው ሽርክ፣ ቢድዓ፣ ወንጀል መሆኑን ከሰማን ለሌሎች ወስደን ማስተላለፍ እንችላለን። ሁለተኛው ማስተላለፊያውን መንገድ ማወቅ ነው። ሰዎችን እየተሳደቡ እያመናጨቁ እያናናቁ መሆን የለበትም። ከዛሊከ ኩንቱም ሚን ቀብሉ ፈመነ አላሁ ዐለይኩም ብሏል አላህ ተባረከ ወተዓላ። መጀመሪያ እናንተም እንደዛው ነበራችሁ ብሏል። ራሱ ሽርክ ላይ የነበረ ሰው አላህ ከሽርክ ስላወጣው ጌታውን በማመስገን ሌሎች ሽርክ ውስጥ ላሉ ሰዎች ሊያዝንና በትህትና በእርጋታ በእዝነት ለማስተማር ለመምከር ሊሞክር ይገባዋል። ሲሕርን በስሕር ማክሸፍን በተመለከተ አይቻልም፣ የተከለከለ ነው፣ ሲሕር ነው። ኢማም አሕመድና አቡ ዳውድ ከጃብር ብን ዓብድላህ ረዲየላሁ ዐንሁማ ባስተላለፉት ሐዲስ ነቢያችን ሰላቱ ወሰላም ስለ ኑሽራ ተጠየቁ። ኑሽራ ብሎ ማለት ሲሕርን በሲሕር ማክሸፍ ማለት ነው። ነቢዩ ሰላቱ ወሰላም መልስ ሲሰጡ هي من عمل الشيطان ብላ ድግምትን በድግምት ማክሸፍና መመለስ የሸይጣን ስራ ነው ብላ። ምክንያቱም ሲሕርን በሲሕር መፍታት ሌላ ራሱን የቻለ ሲሕር ነው። ሲሕር ደግሞ የሸይጣን ስራ ነው። ሲሕርን ማክሸፍና መፍታት የሚቻለው በሩቅያ ነው። ቁርአን በመቅራት፣ ዱዓ በማድረግ፣ ዚክር በማድረግ፣ ቁል አዑዙ ቢረቢል ፈለቅ ቢረቢን ናስን ደጋግሞ በመቅራት። ነብዩ ሰለላሁ ዐለይሂ ወሰለም ሲሕር ተሰርቶባቸው ሲሕሩን ያከሸፉት ቁል አዑዙ ቢረቢል ፈለቅና ቢረቢን ናስን በመቅራት ነው። ኑሽራን የፈቀዱ ድግምትን መፍታት ይቻላል ያሉ አንዳንድ አይማዎች ንግግርም በቁርአን በሩቅያና በዚክር መፍታት ተብሎ ነው የሚፈሰር። አማ ድግምትን ለመፍታት ተብሎ ወደ ድግምተኛ ቤት መሄድ በዲኑ የተከለከለውን ሲሕርን መቀበልና መደገፍ ነው የሚሆን። መስራቱም ድግምት ለመስራት ወይም ለማሰራት የሚሆን ተሰርቶ የነበረን ድግምት ለማክሸፍ ወደ ጠንቋይ ቤት መሄድ ድግምትን መዳፈር ከባድ የሆነ ወንጀል። አዱንያዊ ችግርን ለመቅረፍ ብሎ አኼራን ማበላሸት ሞኝነት ነው። ሰብር ማድረግ፣ ቁርአን ደግሞ ደጋግሞ መቅራት፣ መቅራት ካልቻሉ ኢማንና አማና ተውሂድ የአላህ ፍርሃት ያለው ሰው ጋር ሄዶ የሩቃ አገልግሎትን ማግኘት ነው። ሲሕርን ለማክሸፍ ቁል አዑዙ ቢረቢል ፈለቅና ቢረቢን ናስን ደግሞ ደጋግሞ መቅራት፣ አያተል ኩርሲን የሱረቱል በቀራን መጨረሻ ደግሞ ደጋግሞ መቅራትና ድግምቱ በምን እንደተሰራ ማን እንደሰራው የት እንዳለ እማ ድግምት በሰራው ሰው በራሱ አንደበት አሊያ ደግሞ በሁለት ሰዎች ምስክርነት ከተረጋገጠ ድግምቱን አውጥቶ ማክሸፍ የሚቻልበትን መንገድ ማመቻቸት ከተቻለም ሌላ አማራጭ ነው። ካልሆነ ግን ከቁርአንና ከዱዓ የሚያልፍ ነገር የለም። ሌላኛው ጥያቄ ሶላት ከመስገዴ በፊት ሻወር ወስድና ውዱእ አደርጋለሁኝ። ከዛ ሎሽን ኩል ተቀባብቼ ሶላቴን እሰግዳለሁኝ። አንዳንድ እህቶች ተቀባብቶ መስገድ ሶላትን ያበላሻል ብለው ሸክ ጣሉብኝ ቢያብራሩልኝ የሚል ጥያቄ ነው። ሶላት የሚያበላሹ ነገሮች ምንድናቸው? ሶላት ውስጥ መክሩህ የሆኑ የተጠሉ ነገሮች ምንድናቸው የሚለውን ቀድሞ ማሰብ ያስፈልጋል። ሎሽን መጠቀም፣ ኩል መቀባት ሶላት ከሚያበላሹ ነገሮች መሃል አይደለም። በዚህ መልኩ ተጋጊጦ መስገዱ ሶላትን ለማክበር አላህ ፊት ባማረና በተሟላ መልኩ ለመቆም ታስቦበት ከሆነ ችግር አይኖረው። ወላኪን ይህ ነገር በጣም በዝቶ ሌላ ነገር የሚመስል ከሆነ፣ እንደዚሁ ደግሞ ረዥም ጊዜ ወስዶ ጊዜን የሚያቃጥልና ዋናው ሶላት ውስጥ ያለው አስኳሉን ኹሹዕን እንዲዘነጉ የሚያደርግ ከሆነ መቅረቱ የተሻለ ይሆናል። ነገር ግን ዓላማው አላህ ፊት ባማረ መልኩ መቆም ከሆነ፣ ይበልጥ ሶላትን ለማክበር ከሆነ ችግር የለው። ደጋግ ቀደምቶች ሶላት ውስጥ ሲገቡ ለሶላት ሲሄዱ ይበልጥ ያማረ ልብሳቸውን ለብሰው ሽቶ ተቀብተው የሚሄዱበት ሁኔታ ነበር። ሆኖም ሴት ይሄን በምታደርግበት ጊዜ አጠገቧ አጅነቢ ወንድ ሊኖር አይገባም። ሒጃቧን አድርጋ መሆን አለበት። ሽታ ያለውን ሽቶ ተጠቅማ ወንድ ባለበት ልታልፍ አይገባም። ወደ ውጭም ልትወጣ አይገባም። እማ ቤቷ ውስጥ ከሆነ የምታደርገው ከልክ በላይ ሆኖ ልብን የሚሰርቅ ሆኖ ከዋናው ከሶላት አስኳል ጋር ከኹሹዕ ጋር እስካልተጻረረ ድረስና ሶላትን ለማክበር አላህ ፊት ይበልጥ አምሮና ተውቦ ለመቆም እስከሆነ ድረስ ኢንሻአላህ ችግር አይኖረውም። በየቀኑ የሚደረግ አለመሆኑ የተሻለ ነው። አንዳንዴ ተበዙል አስፈላጊ ነው። ሌላኛው ጥያቄ የውመል ቂያማ ከስራችን ጋር ሩሓችን ትመዘናለች ወይስ ስራ ብቻ ነው የሚመዘነው የሚል ጥያቄ ነው። የቅያም ቀን የሚመዘነው ሶስት ነገር ነው። የሰው ልጆች ራሳቸው ይመዘናሉ፣ የሰሩት ስራ ራሱ ይመዘናል። እንደዚሁ ደግሞ የሰሩት ስራ የተመዘገበበት መዝገቡም ጭምር ይመዘናል። ፈላ ኑቂሙ ለሁም የውመል ቂያመቲ ወዝና ብሏል። የሰው ልጆች ራሳቸው እንደሚመዘኑ የሚያሳይ ነው። ወውዲዐ አልኪታቡ ፈተረ አልሙጅሪሚነ ሙሽፊቂነ ሚማ ፊህ መዝገቡ እንደሚመዘን የሚያሳይ ነው። ፈመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረሁ የሚለውና ሌሎችም ተመሳሳይ ማስረጃዎች ስራ ራሱ እንደሚመዘን የሚያሳይ ነው። ነብዩ ሰለላሁ ዐለይሂ ወሰለም የአብደላህ ኢብኑ መስዑድ ቀጫጫ ባቶች የቅያም ቀን ሚዛን ላይ ኡሑድ ከሚባለው ጋራ የበለጠ ሚዛን እንደሚያነሱ ሚዛን እንደሚደፉ የተናገሩበት ሁኔታም አለ። ሌላኛው ጥያቄ አንዲት አብራኝ የምትሰራ ክርስቲያን ልጅ ለመስለም ትፈልጋለች። ነገር ግን ልቧ ይወላውላል። ሀገር ያለሁኝ ትልቅ ወንጀል ሰርቻለሁኝ፣ መጀመሪያ እስልምናን ተቀበይ ስላት እሷም አንድ ቀን መቀበሌ አይቀርም፣ ነገር ግን የሰራሁት ወንጀል ከፋራው ምን እንደሆነ ማወቅ እፈልጋለሁ አለችኝ የሚል ጥያቄ። ማንኛውም የእስላምን ምንነት አውቆ ለመስለም የወሰነና ልቡ የተቀበለው ሰው ዛሬ ነገ ሳይል ፈጥኖ ሸሃደተይንን ይዞ ወደ ዲን እስላም ሊገባ ይገባዋል። ሞት መቼ እንደሚመጣ አይታወቅም። ከዛሊክ መስለም እንፈልጋለን ያሉ ሰዎች የሚያናግሯቸው ሙስሊም ወንድምና እህቶችም የሚያሰልም ሰው ፍለጋ ጊዜ ሊያራዝሙ አይገባቸው። ማንኛውም አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ምን ማለት እንደሆነ ጠንቅቆ የተረዳ ሰው ወንድም ይሁን ሴት ሸሃዳ ማስያዝ ይችላል። ይበልጥ ማዕናውን ለማብራራትና በዛውም ስለ እስላም አጠር ያለ ማብራሪያ ለመስጠት ዲነል እስላምን የሚያውቅ ሰው እውቀት ያለው ሰው ቢሆን ይመረጣል ይባላል እንጂ ሰዎች መስለም እየፈለጉ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ከአላህ በቀር በእውነት የሚመለክ አምላክ እንደሌለ፣ ነቢ ሙሐመድ የአላህ መልእክተኛ እንደሆኑ፣ ዒሳ የአላህ መልእክተኛና በአላህ ፈቃድ ያለ አባት ከማርያም የተወለደ መሆኑን እመሰክራለሁኝ ለማስባል ቀጠሮ መያዝ፣ ሰው ያፈላለጉ ለቀናት ለሰዓታት ለቀናት መቆየት ተገቢ አይደለም። ስለዚህ አስልሙኝ ብሎ ሰው ከመጣ ወንድም ይሁን ሴት የትኛውም ቀንም ይሁን ማታ ላይ ሸሃዳ ማስያዝ ይቻላል። ሸሃዳውን በሚያስይዙበት ጊዜ ግን አዲስ እየሰለመ ያለው ሰው ለራሱ በሚገባው ቋንቋ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመደን ረሱሉላህ የሚለውን ሐሳብ ትርጉሙን ማስረዳት የግድ ነው። በራሱ ቋንቋ ትርጉሙን እስካላወቀው ድረስ ሰልሟል አይባልም፣ አረብኛውን ብቻ በመናገሩ። ከባድ ወንጀል አጥፍቻለሁ የጥፋቴን ከፋራ ካልነገራችሁኝ አልሰልምም ተገቢ አይደለም፣ አላዋቂነት ነው። መስለምና ሸሃዳን መቀበል ወንጀሎችን ሁሉ ይሰርዛል።
የሰው ሐቅ ሲቀር ማንነቱ የሚታወቅ የግለሰብ ሐቅ ካለብን ያን ሐቅ መመለስ ነው። ከዚህ ውጭ ያሉ ከአላህ ሐቅ ጋር የተያያዙ ነገሮችን በሙሉ ሸሃዳን መያዝ ወደ እስላም መግባት ይሰርዛቸዋል። ከሶሐቦች መሃል አንዱ ሊሰልም ነቢ ጋር መጥቶ ዓለይሂ ሰላቱ ወሰላም ሙባይዓ ሊያደርግ ሊጨብጣቸው እጁን ዘርግቶ ከዛም መለሰውና ሸርጥ አለኝ፣ እምሰልመው እማስቀምጠው መስፈርት አለ፣ ያ መስፈርት ከተሟላልኝ ያ መስፈርት ከተሟላ ነው አላቸው። ምንድነው ሲሉት ነቢ ሰላቱ ወሰላም ከአሁን ቀደም ያጠፋሁትን ጥፋት በሙሉ ጌታዬ ይቅር ሚለኝ ከሆነ ነው የምሰልመው ሲላቸው አማ ዓሊምተ ያ ዐምሩ አነ ልእስላመ የጁቡ ማ ቀብለሁ ብለውታል። መስለም ከአሁን ቀደም ያለፈን ወንጀል በሙሉ እንደሚያሰርዝ አታውቅም እንዴ ብለውታል። ከኩፍር ወደ ኢስላም መግባት፣ ከወንጀለኝነት ወደ ትክክለኛ የአላህ ባሪያነት መሸጋገር ያለፉ ወንጀሎችን ያሰርዛል። የሰው ሐቅ ካለብን ብቻ ያን ሐቅ አሳልፎ መስጠት ነው። ሌላኛው ጥያቄ ስለ ጫት ክልክልነት ከማወቄ በፊት የሚቅሙ ሰዎችን እኻድም ነበር። ሐቁን ከተረዳሁኝ በኋላ ግን የሚቅምን ሰው ማስተናገድ አልፈልግም። በምን አይነት ሕክማ ከነሱ መራቄንና ቤቴም ውስጥ መቃም እንደሌለበት ላስረዳቸው የሚል ጥያቄ ነው። የጫትን ጎጂነትና ለዲንም ይሁን ለዱንያ የማይጠቅም መሆኑን በማስረዳት ወንጀል በሆነ ነገር ላይ ሰዎችን መተባበር አላህ ዘንድ ተባረከ ወተዓላ እንደሚያስቀጣ እንደሚያስጠይቅ፣ በወንጀል የሚተባበሩና የሚረዳዱ ሰዎችም ዞሮ ዞሮ ከአኼራ በፊት ዱንያም ላይ እንደሚጣሉ፣ የቅያም ቀንም ወንጀል መሆኑን እያወክ እያወቅሽ ለምን ዝም አልሽኝ ብለው አላህ ፊት መወቃቀስ ስለሚያስከትል እኔ ጋ ጫት አትቃሙ፣ ከአሁን ቀደም አደርግላችሁ የነበረውንም ኺድማ አቆማለሁ ብሎ ከነዚህ ምክንያቶች ጋር መንገር ይቻላል። እሺ ብለው ከተቀበሉ አልሐምዱሊላህ፣ ካልተቀበሉ ጌታዬ ሆይ አንተ በእኔ ደስተኛ ከሆንክ ሌላው ሁሉም ቀላል ነው፣ ከምድር ላይ ያለ ሁሉ አፈር ነው፣ ጭቃ ነው፣ ጠፊ ነው ብሎ ከሰዎች ይልቅ የአላህን ውዴታ ማስቀደም። አላህ የሚወደውን ነገር ሊያደርግ ሲፈልግ ሰዎች የተቆጡት ሰው ከሰዎች ቁጣ የአላህ ቁጣ ይብስብኛል ብሎ አላህ የሚጠላውን ነገር የተወሰው መጨረሻ ላይ አላህ ይወደዋል፣ ሰዎችም እንዲወዱት ያደርጋል። አላህን በሚያስቆጣ ነገር ሰዎችን ለማስደሰት የሞከረ ሰው አላህም ይቆጣዋል፣ ይጠላዋል፣ ሰዎችም እንዲጠሉት እንዲቆጡት ያደርጋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ልቦች ያሉት በአላህ እጅ ነው። አንድ ነገር ለአላህ ብሎ የተወሰው የተሻለን ነገር ይሰጠዋልም ተብሏል። ዋናውና ትልቁ ነገር ማንኛውም ነገር ስናደርግ ለአላህ ብቻ ብለን ማድረግ ነው። ሰዎችን በማይገባ ነገር እያወቁ አለማስከፋት ነው። አማ አላህ በሚጠላው ነገር ከተቆጡ ይቆጡ፣ ጥፋተኞች እነሱ ናቸው። ሆኖም እነሱም ሳይቀየሙ ሳይቆጡ ጥፋታቸውን አውቀው እንዲመለሱ በሚያደርግ መንገድ ችግሩን ለመፍታት ከተቻለ መልካም፣ ካልሆነ ግን ከነሱ ቁጣ የአላህን ቁጣ ማስበለጥ ነው። ሌላኛው ጥያቄ በሚዲያ ላይ በድምፅ እሰራለሁኝ እንድሳተፍ ያነሳሳኝ ብሔሬን በተመለከተ ባህልና ታሪኮችን በማስተዋወቅ ዙሪያ በዚህ ሚዲያ ላይ የሚሰሩ ሰዎች አናሳ ናቸው። የሰው እጥረት ስላለባቸው አንዳንድ ታሪኮችን በድምፅ በማቅረብ እተባበራቸዋለሁኝ በሚል ነው የገባሁት። በመስራቱ ላይ በቀጠል ችግር ይኖረዋል ወይ የሚል ጥያቄ ነው። ሴት ልጅ ሚዲያ ላይ በድምፅ መሳተፏ የሚያስከትለው ብዙ ፊትና አለ። ቀልባቸው ደካማ የሆነ ኢማናቸው ጎደሎ የሆነ ሰዎች የሴትን ድምፅ በሚሰሙበት ጊዜ ፈየጥመዕ አለዚ ፊ ቀልቢሂ መረድ ብሏል አላህ ተባረከ ወተዓላ። ሴቶች ሆይ ስትናገሩ ድምፃችሁን አታለሳልሱ፣ ቀልቡ ላይ በሽታ ያለበት ነገር ይፈልጋል ብሏል አላህ ተባረከ ወተዓላ። ዲናችን ማንኛውም ለፊትና ሰበብ የሚሆንን ነገር ከልክሏል። ሴቶች ሲራመዱ እንኳ ጫማቸውን እንዳያስጮሁ እግራቸውን እንዳያስጮሁ ብሏል። መሰረታዊ የሚባል ዋጅብ የሆነ የዲንን ትምህርት እንኳ ሴት ልጅ በመሰረቱ መማር ያለባት ሴቶች ጋር ነው። ድምጿን ወንድ እንዳይሰማ ማድረግ አለባት። አማራጭ ከጠፋ ነው ሴት ልጅ ወንድን ማናገር፣ ወንድ ጋር መማር፣ መጠየቅ ትችላለች የሚባል። በተለይ ሴቶች ሚዲያ ላይ በሚሰሩበት ጊዜ ፕሮግራሙ ማራኪና ሳቢ ይሆን ዘንድ በማለት በተለያየ መልኩ ድምፅን የሚያለሳልሱበት ፈታኝና ሳቢ ለማድረግ ፕሮግራሙ የተከታታዮችን አድናቆት ያገኝ ዘንድ አስፈላጊ ናቸው የሚባሉ ነገሮችን በሙሉ የሚያደርጉበት ሁኔታ፣ የሚቀልዱበት፣ የሚስቁበት ኢላ ገይሪ ዛሊክ። ይሄ ሁሉ እስላም አደራ ካለው የሴት ልጅ መለያ ካደረገው ሐያ ጋር ስለሚጻረር መቅረቱ ተገቢ ነው። ፕሮግራሙ ለዲን ወይም ለዱንያ ወይም ለሀገርና ለልማት የሚበጅና የሚያስፈልግ ከሆነ ፕሮግራሙን ጽፎ በማቅረብ ወንዶች እንዲያቀርቡት በማድረግ መተባበር ይቻላል። ከሐጅ ስነ ስርዓቶች መሃል አንዱ የሆነውን ተክቢር እንደዚሁ ተልቢያ ለበይክ አላሁመ ለበይክ በሚሉበት ጊዜ እንኳ ሴቶች ድምፃቸውን ጮክ አያድርጉ፣ ለነፍሳቸው ብቻ ያሰሙ ተብሏል። አጅነቢ ወንድ ባለበት ሴት ልጅ ሶላት ስትሰግድ ቁርአን ስትቀራ ድምጿን ጮክ አታድርግ ተብሏል። ዒባዳ ወደ አላህ የሚያቀርብን ነገር እንኳ ወንድ ባለበት ድምጿን ጮክ አድርጋ እንዳትቀራ እንዳታነብ ተከልክላለች። ዱንያዊ የሆነ ዋጅብ ያልሆነን ነገር የተለያየ አይነት ቀልቡ በሽታ ያለበት ሰው ሙስሊምም ሙስሊም ያልሆነም በሚሰማው ሚዲያ ላይ በድምጽ መሳተፉ አደብና ተገቢ አይደለም። ሌላኛው ጥያቄ በቅርብ አግብቼ ነበረ እና ያገባሁት የዘመዴ ባል የነበረ ነው። ዝምድናው ራቅ ያለ ነው። ነገር ግን ካልተፋታችሁ ብለው ይዘውናል። አባቴ ሼክ ወይም ሽምግልና እንላክባቸው ያለ ነው። ሼኽየው ጫት ብር ምናምን ተሰጥቶት ነው የሚሄደው። ተፈሪነት ስላለው በአካባቢው ምን ይመክሩኛል? በሸሪዓውስ እንዴት ይታያል? የሚል ጥያቄ ነው። ዝምድናው በዲኑ ማግባት የማይፈቀደውን ያክል የተቃረበ ካልሆነ በመሰረቱ እንደ ሸሪዓ ማግባቱ ችግር የለው። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን የታላቅና የታናሽ የወንድምና የእህት ልጆች ይጋቡ ነበር። የአክስታሞች ልጆች ይጋቡ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ልጃቸውን ፋጢማን ላጎታቸው ልጅ ለዓሊ ድራ። ዝምድናው ማግባት አይቻልም የሚባል ደረጃ የተቃረበ እስካልሆነ ድረስ ወላጆችም ሊከለክሉ አይገባም። ወላክን የሚከለክሉበት በቂና አሳማኝ የሆነ ምክንያት ካላቸው ልጆች እሺ ሊሉ ከቤተሰብ ጋር ከመጋጨት ሊጠነቀቁ ይገባል። ሆኖም ኒካህ ማሰር የማይከለክል ደረጃ ላይ ያለ ዝምድና ከሆነና ኒካሑ ከታሰረ ማፋረሱ ተገቢ አይደለም። ከሸሪዓ ጋር መጻረር ነው የሚሆነው። አላህ ሐላል ያደረገውን ሐራም ማድረግ ነው የሚሆነው። ለበዓል ተብሎ አላህ ሐላል ያደረገው ነገር ሐራም አይደረግም። ሽምግልናውን በተመለከተ ግለሰቡን እንካ ጫት ብላበት፣ እንካ ይሄን ጉቦ ሰጥሃለሁ ሳይሉት የደከመበትን በመስጠት ችግሩን መቅረፍ የሚቻልበት ሁኔታ ካለ አኸፈ ደረረይንን በመጠቀም ችግሩን ማስተካከል ይቻላል። ለሰውየው ጫት ገዝቶ መስጠቱ ክልክል ነው፣ አይቻልም። ጫት የተከለከለ ሐራም ከመሆኑ አንፃር እሱም በወንጀል መተባበር ይሆናል። ነገር ግን ፍቺ የተወገዘ ከመሆኑ አንፃር፣ ቤት መፍረሱ ትልቅ ችግር ከመሆኑ አንፃር ትልቁን ችግር በትንሹ ችግር መከላከል ይቻላል። ለሰውየው ሽምግልና ላይ በመንቀሳቀስ ችግሮችን በመፍታት ብር መቀበሉ የታወቀ ከሆነ ሌሎች እንደሚሰጡት ጥሬ ብር በመስጠት ከዛ በኋላ ብሩን ተቀብሎ በሚያደርገው ነገር ራሱ ይጠየቃል በማለት ከፍተኛውን ችግር በዝቅተኛው ችግር ለመከላከል ሰጥቶ ኒካሑ እንዲቀጥል ማድረግ ቢቻል ችግር የለው። እንዲህ አይነት ነገር ውስጥ ሳይገቡ በሌላ መንገድ መፍታት የሚቻልበት ሁኔታ ካለ፣ ችግሩን ማስተካከል የሚቻልበት ሁኔታ ካለ የተሻለ። ከዚህ ውጭ ግን ምንም አማራጭ ከሌለ ሐራም የሆነውን ነገር ራሱን ሳናደርግ ጫት ተገዝቶ ሳይሰጠው ችግሩ ከሱ ጋር በመተባበር ችግሩን መፍታት ይቻላል ኢንሻአላህ። ሐላልን ሐራም ሳናደርግ፣ ሐራምን ሐላል ሳናደርግ። ሌላኛው ጥያቄ የምኖረው ጀርመን ነው። ኒካህ መታሰር ፈልጌ እዚህ ወኪል የሚሆን ሰው የለኝም። ምን ማድረግ አለብኝ ያብራሩልኝ የሚል ጥያቄ ነው። ማግባት የሚፈልገው ሰው ወደ ቤተሰቦችሽ ቤተሰቦቹን ወይም ሁለት ምስክር ይዞ በመሄድ ኒካሁን ማሰር ይቻላል። ባሉበት ሀገር ወኪል ከሌለ የትውልድ ሀገር ላይ ያሉ የሴቷን ኃላፊዎችን የሚያገባው ወንድ ራሱ ወይም እሱ የወከለው አካል ሁለት ምስክሮችን ይዞ በመቅረብ ኒካህ ማሰር ይቻላል። ባሉበት ሀገር በትውልድ ሀገርም ቢሆን ወሊ ሆኖ ኃላፊ ሆኖ የሚድር ሰው ከሌለ፣ ቤተሰብ ካፍር ከሆነ አሊያ ደግሞ ሁሉም ያለ በቂ ምክንያት አልደርም ካሉ ባሉበት ሀገርም ይሁን በትውልድ ሀገር የሚገኝን ትክክለኛ የሸሪዓ ፍርድ ቤት ቃዲን በደብዳቤና በማመልከቻ በማናገር ኒካህ እንዲያስር ማድረግ ይቻላል። ይሄንም በጭራሽ ማሳካት ካልቻሉ ባሉበት ሀገር ላይ የሚገኙ እስላማዊ እንቅስቃሴ የሚያደርጉ ድርጅቶችና ማህበሮች ጋር በመሄድ ኒካህ እንዲያስሩ መጠየቅ ይቻላል። ይሄ የሚሆነው አባት፣ ወንድም፣ አጎት፣ አያት ከሌሉ ካፊሮች ከሆኑ አሊያ ደግሞ ያለ ምክንያት አላስርም ካሉና ትክክለኛው ሸሪዓ ፍርድ ቤት ባሉበት ሀገርም ይሁን በትውልድ ሀገር ከሱ ጋር contact በማድረግ ኒካህ ማሰር የማይቻል ከሆነ። ሌላኛው ጥያቄ ላገባ ፈልጌ ነበረ። ልጁ በዲኑ ጠንካራ እንደሆነ ተነግሮኝ ስለነበረ ከሱ ጋር ልንጋባ ቃል ተጋብተን ነበር። ከጊዜ በኋላ ግን በስልክ ሐራም የሆኑ ነገሮችን ያወራኝ ጀመረ። ተው ስለው አይሰማኝም። በዚህ ምክንያት ቃሌን አፈረስኩኝ። የድርጊት እንዴት ይታያል? ለመሐላስ ከፋራ ምንድነው? የሚል ጥያቄ ነው። በመጀመሪያ ደረጃ ኒካህ እስካልታሰረ ድረስ ሁለቱም እንደ አጅነቢ ነውና የሚቆጠሩት ሊደዋወሉ ሊጻጻፉ አይገባም። እንደዚሁ ደግሞ ለትዳር የቀረበውን ሰው ምንነትና ማንነቱን የሴቷ ልጅ ኃላፊዎች ናቸው ሊያጣሩ የሚገባቸው። የውጭ ሰው ሌላ ሰው በነገረን መሰረት ብቻ ጥሩ ሰው ነው ብሎ ለሱ ልብን አሳልፎ መስጠት፣ ኒካህ ሳይታሰር ከልክ ባለፈ መልኩ መቀራረብ ተገቢና አስፈላጊ አይደለም። ቤተሰብ ሳያምኑበት ማንነቱ ታይቶ ተገምግሞ ቤተሰቦቹ ውሎ አስተዳደጉ ታምኖበት ጥሩ ነው ሳይባል በፊት ቃል መግባትም ተገቢ አይደለም። ሴት ልጅ ቤተሰቦቿ ኃላፊዎቿ ሳያውቁ የገባችው ቃልም ቃል አይባልም። ወአቱል ቡዩተ ሚን አብዋቢሃ ተብሏል። ቤተሰቦቿን አባት፣ ወንድም፣ አያቷን ነው ማናገር ያለብን። ሆኖም መጀመሪያ ጥሩ ሰው ነው ተብሎ ቃል ከተገባለት በኋላ መጀመሪያ እንደተጠበቀው ካልሆነና አማናው ላይ ዲኑ ላይ ችግር ካለበት ቃልን ማፍረስ ይቻላል። መሐላውን በተመለከተ በማናውቀው ነገር እርግጠኛ ባልሆንበት ነገር መማል ተገቢ አይደለም። ሆኖም አንድን ነገር አላደርግም ያለ ሰው ኋላ ላይ ማድረጉ አስፈላጊና ጠቃሚ ሆኖ ካገኘው ወይም ደግሞ አደርጋለሁ ብሎ ምሎበት የነበረን ነገር አለማድረጉ ኸይር ሆኖ ካገኘው ከፋራ አውጥቶ መሐላውን የማለበትን ነገር መተው እንደሚችል ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። 10 ምስኪን አንዴ አጥግቦ ማብላት ወይም ደግሞ ለ10 ምስኪን ሶላት የሚያስቸግር መካከለኛ ልብስ ማልበስ፣ እነዚህን ወይም ከነዚህ መሃል አንዱን ማድረግ ያልቻለ ሰው 3 ቀን መጾም ነው። ሌላኛው ጥያቄ እኔና ባለቤቴ የተለያየ ሀገር ላይ ነው የምንኖረው። በአካል ተገናኝተን አናውቅም። ትንሽ ተጋጭተን ሲደውልም ሆነ ሲጽፍልኝ መልስ መስጠት አቆምኩኝ። ዝምታዬ ሲበዛበት በቃ ከዛሬ ጀምሮ ፈትቼሻለሁ ብሎ ጻፈልኝ። ይሄኔ ገብቼ እሺ አልኩት። ብዙ ሳይቆይ አልፈታሁሽም፣ ዝም ስትይኝ እንድታናግሪኝ ብዬ ነው እንደዛ ያልኩሽ አለኝ። እንዴት ነው ኒካሑ ወርዷልን? ከወረደስ ረጃዕቱ ማለት ይቻላል ወይ? ወይስ በአዲስ ኒካህ ማሰር አለብን የሚል ጥያቄ ነው። ኒካህ ላይ ቀልድ አይቻልም። የጻፈው እሱ መሆኑን ካመነ ለቀልድ ነው ወይም ደግሞ ምትዩን ለመስማት ነው ቢልም ይሄ ምክንያት ሊሆን አይችልም። ፍቺ ላይ ኒካህ ላይ ረጃዕቱ ማለት ላይ ቀልድ የለም። ቀልዱም ቁም ነገር ነው የሚሆን። ስለዚህ በዚህ መልኩ ጽፎ ኒካህ አውርጃለሁ ያለ ሰው ይሄን ማድረጉን ካመነ የጻፈው እሱ ከሆነ ኒካሑ ወርዷል። ኒካህ አስረው አብረው ሳያሳልፉ ሳይገናኙ የተፋቱ ባለትዳሮች ረጃዕቱ በሚል አብረው መኖር አይችሉም። ረጃዕቱ የሚባለው ኒካህ ታስሮ አብረው ካሳለፉ ግንኙነት ካደረጉ በኋላ ከሆነ፣ ኒካሑ ለመጨረሻው ሶስተኛው ካልሆነ፣ ማህርን በማስመለስ ወይም የሆነን ጥቅም አግኝቶ ፈተው ካልሆነ፣ አማ በገንዘብ ከተፋቱ ወይም ሶስተኛው ፍቺ ከሆነ ወይም ደግሞ የተፋቱት ኒካህ ታስሮ ሳይገናኙ ድኹል ሳያደርጉ በፊት ከሆነ ረጃዕቱ አይባል። መመለስ ከፈለጋችሁ እንደ አዲስ ለቤተሰብ በማሳወቅ ማህር በመስጠትና ምስክሮችን የሴቷን ኃላፊ በማስቀመጥ እንደ አዲስ ኒካህ ማሰር ነው የሚቻል። ሌላኛው ጥያቄ ባለቤቴ ከማህረም ጋር አሜሪካ ብትሄድና ብትወልድ የአሜሪካ ፓስፖርት ለልጁ ለማግኘት ተብሎ እንዴት ይታያል የሚል ጥያቄ ነው። ወደ ኩፍርና ካፍር ሀገር መሳፈር የተከለከለ ነው። ከአቅም በላይ የሆነ አማራጭ የሌለው ችግር ካልገጠመ በስተቀር ሕክምና ተፈልጎ ሌላ ሀገር ማይገኝ ከሆነ ለዲን ጥንቃቄ ከማድረግ ጋር ስለ ዲን በቂ ግንዛቤ ከመጨበጥ ጋር ቢሄዱ ችግር አይኖረው። አማ ለመዝናናት አሊያ ደግሞ ሌላ ቦታ የሚገኝን ሕክምና እዛ ለማድረግ በማለት አሊያ ደግሞ ፓስፖርት ዜግነትን ለማግኘት ብሎ ወደ ካፍር ሀገር መሰደድ ተገቢና አስፈላጊ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በሙሽሪኮች በካፊሮች መሃል ከሚኖር ሰው የጠራሁኝ ነኝ ብለዋል። ፓስፖርት ዜግነት መቀበሉ ሌላ ተጨማሪ ራሱን የቻለ ችግርም አለ። በቀላሉ አይደለም ፓስፖርት የሚሰጠው። ፓስፖርት ዜግነትን በሚቀበሉበት ጊዜ የሚገቡት ቃል፣ የሚፈርሙት ፊርማ ይኖራል። እዛ ላይ ኩፍርን ማጽደቅ ከዲን ጋር የሚጻረሩ ህጎችን መቀበልን ስለሚያካትት መሄዱም ሄዶ ፓስፖርት መቀበሉም ተገቢ አይደለም። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم ورحمة الله وبركاته።